ሰላም ውድ የሮብ አግሮ ኢንዱስትሪ ሚዲያ ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ትንሽ ጉንፋን አሞኛል። ስለዚህ ለድምፅ መቆራረጥ ይቅርታ ጠይቃለሁ። ጥራት ለሌለው ድምፅ ይቅርታ ጠይቃለሁ። ስለዚህ በዛሬው ቪዲዮአችን አዲስ የ business idea ይዘንላችሁ መጥተናል። ባለፈው ቪዲዮ ባሳየናችሁ የተለያዩ የ business idea ዎች በጣም ደስተኛ እንደሆናችሁ ብዙዎቻችሁ አሳይታችሁናል። እንዲሁም ከሀገር ውስጥ ብቻ ሳይሆን ከሀገር ውጭም ያላችሁ ሰዎች እዚህ ላሉ ቤተሰቦቻችሁ እንዲጀምሩ እንደምትፈልጉ፣ እነሱን ማስጀመር እንደምትፈልጉ ነግራችሁናል። አብዛኞቻችሁ process ኡን ጀምራችኋል። አብዛኞቻችሁ ደግሞ ያው እየጀመራችሁ ነው። ስለዚህ በዛ በጣም ደስተኛ ነን። ዛሬም እንግዲህ ይህንን በማየት አዲስ የ business idea ይዘንላችሁ መጥተናል። የተለያዩ ቦታ ላይ የምትገኙ፣ ቤት ውስጥ ያላችሁ እናቶች፣ አሁን 12ኛ ክፍል ተፈትናችሁ የጨረሳችሁ ሰዎች፣ የተለያያችሁ ብቻ ስራ የራሳችሁን የ business idea መጀመር የምትፈልጉ የተለያያችሁ ሰዎች አላችሁ። ስለዚህ ለእናንተ የሚሆን የ business idea ይዘንላችሁ መጥተናል። ያው የእኛ ስራ poultry ላይ ያለ ስለሆነ ያው ከ poultry ጋር የሚገናኝ ስራ ነው። የ business idea ን ይዘንላችሁ የመጣ ነው። አብራችሁን ቆዩ። እንግዲህ በዛሬው ቪዲዮአችን ምንድነው ልንነግራችሁ የወደድነው? የ business idea ኣችን ምንድን ነው? የመኖ agent ሆነን ሱቅ ከፍተን ብንሰራ ምን ያህል ትርፍ እናገኛለን? በምን ያህል ትርፍ አሪፍ የሆነ ሱቅ ከፍተን መስራት እንችላለን የሚለውን በደንብ ተንትነን እናያለን። ስለዚህ ኢንቨስትመንት ወጪያችን የሚሆኑት የቤት ኪራይ ነው። የቤት ኪራይ እና ያው መኖን የምንገዛባቸው ብሮች ናቸው። ግን መጀመሪያ የቤት ኪራዩን አንስተን እንወያይ። ስለዚህ የቤት ኪራያችን ኢንቨስትመንት ወጪያችን ሲጀምር የቤት ኪራያችን የሚሆነው እንግዲህ በዛ ከተባለ average ወስደን ነው እኛ እዚህ ጋር የምናቀርብላችሁ። የተለያዩ ዋጋዎች ሌላ ቦታዎች ሊለያዩ ይችላል። ስለዚህ እኛ average ወስደን ነው የተለያዩ ቦታዎች ላይ ያለውን የቤት ኪራዮች ለመኖ የሚሆኑ፣ agent ለመሆን መኖ ለማስገባት፣ ቫይታሚን ለማስገባት የሚሆኑ ቤቶችን ጠያይቀን፣ እኛም ደግሞ በስራው ላይ ስላለን ጠያይቀን average ወስደን ነው የምንነግራችሁ። ስለዚህ ምናልባት እናንተ ጋር ያለው የቤት ኪራይ ውድ ሊሆን ይችላል። እንደዛም ደግሞ ላይሆን ይችላል፣ ርካሽም ሊሆን ይችላል። ቀነስ ያለም ዋጋ ልታገኙ ስለምትችሉ ይህ average እንደሆነ ቀድማችሁ እንድትረዱልኝ እፈልጋለሁ ማለት ነው። ስለዚህ የቤት ኪራያችሁ አዲስ አበባ ከሆናችሁ እስከ 15,000 ብር የቤት ኪራይ ታገኛላችሁ። ወጣ ያሉ ከተሞች፣ ትንሽ ራቅ ያሉ ከተሞች ከሆኑ ደግሞ፣ ትንሽ ወጣም ያሉ ከተሞች ከሆኑ ደግሞ እስከ 10,000 ብር ድረስ ጥርት ያለ ቤት ታገኛላችሁ። ለመኖ agent ለመሆን የሚጠቅማችሁ ቤት ታገኛላችሁ። ሌላው መደርደሪያዎች፣ ወንበሮች እና display ዎች ያስፈልጓቸዋል። ቫይታሚኖችን የምታደርጉባቸው፣ የተለያዩ ቫይታሚኖችን፣ መድኃኒቶች የምታደርጉባቸው፣ መድኃኒት እንኳን ፍሪጅ ውስጥ ነው የሚቀመጠው። Actually እሱን ወደፊት በደንብ እንትን እያላችሁ ስትመጡ ፍሪጅም ገዝታችሁ ክትባቶችንም መያዝ ትችላላችሁ። ለጊዜው ግን ሊበላሹ የማይችሉ መድኃኒቶችን በ display አስቀምጣችሁ ለገበያችሁ ሳቢ እንዲሆን አድርጋችሁ ትሰሩበታላችሁ ማለት ነው። ስለዚህ ወንበር ለእናንተ፣ መደርደሪያ፣ display ም ያስፈልጋችኋል ማለት ነው። ስለዚህ ለዚህ ወጫችሁ ደግሞ 25,000 ብር መድበንላችኋል ማለት ነው። ሶስተኛ የመኖ ወጫችሁ ነው። የመኖ ወጫችሁ የምትረከቡት ማለት ነው። አሁን ለምሳሌ ከኛ ጋር agreement ፈጽማችሁ agent ለመሆን ተዋውላችሁ ስትመጡ፣ ለማከፋፈል ስትመጡ መኖ ለመጀመሪያ ያክል 20 ኩንታል ትወስዳላችሁ። ያ 20 ኩንታል ደግሞ 5 ኩንታል የቄብ ዶሮ መኖ፣ ገና እንቁላል መጣል ያልጀመሩ፣ ለእንቁላል ምርት ዝግጁ ያልሆኑ ዶሮዎች የሚመገቡት 5 ኩንታል፣ እንዲሁም ደግሞ የእንቁላል ጣይ 15 ኩንታሉን የእንቁላል ጣይ፣ 5 ኩንታሉን ደግሞ ለቄብ አድርጋችሁ ትወስዳላችሁ ማለት ነው። ሌሎች ቫይታሚኖች፣ ክትባቶች እና መድኃኒቶች ደግሞ እንደነገርኳችሁ የተለያዩ ቫይታሚኖች display ያችሁ ላይ የምታረጉበት፣ የምትስቡበት፣ ሰዎች መጥተው እንዲፈልጋለሁ ስትሉ attraction፣ more attraction ይፈልጋል። ገበያ ለመሳብ የተለየ attraction የምትሰሩበት ይሆናል ማለት ነው display። ስለዚህ እነዛ display ዎች የምታስቀምጧቸው ቫይታሚኖች፣ ክትባቶች፣ መድኃኒቶች ለነዛ 20,000 ብር መድበንላችኋል ማለት ነው። በትንሹ ማለት ነው። በትንሹ ስለምትጀምሩ 20,000 ብር መድበንላችኋል። ስለዚህ ያንን 20,000 ብር ትይዙና ትጀምራላችሁ ማለት ነው። ስለዚህ ሱቃችሁ ተከፈተ ማለት ነው። መኖ አስገብታችኋል። Display ዎች፣ ወንበሮች፣ የተለያዩ መደርደሪያዎችን አስገብታችኋል። የቤት ኪራይ ከፍላችኋል፣ ጨርሳችኋል፣ አስገብታችኋል ማለት ነው። ስለዚህ ገቢና ትርፋችሁን ስለዚህ እንቀጥል። ወጪዎቻችሁ እነዚህ ናቸው የምታወጡት፣ ስትጀምሩ የምታወጡት ወጪያችሁ እነዚህ ናቸው። ገቢያችሁ እና ትርፋችሁ ምን ያህል የሚለውን ወይም ደግሞ የመኖ አከፋፋይ agent ስለሆናችሁ፣ ወኪል አከፋፋይ ስለሆናችሁ ገቢያችሁ ምን ያህል ነው፣ ምን ያህል ታወጣላችሁ የሚለውን አጠቃላይ መኖ በቀን በጅምላ 5 ኩንታል፣ በችርቻሮ ደግሞ 1 ኩንታል ትሸጣላችሁ። ስለዚህ በጅምላ 5 ኩንታል የምትሸጡበት ምክንያት ምንድን ነው? እስኪ ለምድላችሁ ምናልባት ለ15 ቀን ምናልባትም ደግሞ ለሳምንት እስኪ ለምድላችሁ እያያችሁ እስኪ ለምድላችሁ ነው 5 ኩንታል የምትሸጡት። ነገር ግን እኛ ያስጀመርናቸው ብዙ በክፍለ ሀገራቶችም እዚህም ደግሞ አዲስ አበባ ውስጥም ያሉት ከ5 ኩንታል የሚሸጡት በችርቻሮ ነው። 5 ኩንታል በችርቻሮ ነው የሚሸጡት በቀን ማለት ነው። እናንተ እስኪጀምርላችሁ ግን 5 ኩንታል በጅምላ አድርጋችሁ በችርቻሮ ደግሞ 1 ኩንታል ትሸጣላችሁ ብለን እናስባለን። በ average ማለት ነው። እስኪለምድላችሁ ሰውም እናንተን እስኪመርጣችሁ እስኪለምድላችሁ 15 ቀን ግፋ ቢል በጣም ቢረዝም 15 ቀን፣ ነገር ግን እኔ እስከ ሳምንት ድረስ ብዬ ነው የማስበው። በሳምንት ውስጥ በደንብ ተቀባይነት ታገኛላችሁ። እየጨመረ እየጨመረ ይመጣል ማለት ነው። ስለዚህ በጅምላ 5 ትሸጣላችሁ፣ በችርቻሮ ደግሞ 1 ትሸጣላችሁ። በችርቻሮ 1 የምትሸጡበት ምክንያት ምንድን ነው? መንግስት ለተለያዩ ሰዎች በየቤታቸው 5ም 10ም 15ም 20ም ድረስ 30ም ድረስ ብዙ ዶሮዎች ሰጥቷቸዋል። ስለዚህ በችርቻሮ የሚገዟችሁ እነዚህ መንግስት ያከፋፈላቸው ዶሮ ያከፋፈላቸው በቤት ውስጥ እርባታ እንዲያረቡ ዶሮ ያከፋፈላቸው የተለያዩ ሰዎች ናቸው። ስለዚህ እነዚህ ደግሞ በሁሉም ክፍለ ከተሞችና ሀገሮች ስለተሰጠ እነዚህ ትንንሽ ዶሮ ያላቸው 5ም 10ም ዶሮ ያላቸው 10ም 20ም 1ም ኪሎ 2ም ኪሎ እንዳቅማቸው ይገዟቸዋል በየጊዜው ማለት ነው። ስለዚህ እነዚህ ሲገዟችሁ በቀን 1 ኩንታል በደንብ አድርጋችሁ ትጨርሳላችሁ ማለት ነው። ነገር ግን እያደገ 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 ሲመጣ በቀን 5 ኩንታል በችርቻሮ የምትሸጡበትና በኪሎ በኩንታል ደግሞ በጅምላ ደግሞ እስከ 20ም 30ም መሸጥ ትጀምራላችሁ። ምክንያቱም እንደዚህ ምላችሁ ለምንድን ነው? የእኛ agent ኦች መኖች በደንብ ይሸጥላቸዋል። እስከ 20 30 በቀን ይሸጣሉ። 40ም 50ም እስከ 100 ድረስ በደንብ ይሸጥላቸዋል። በደንብ ማለት ነው። እየለመደላቸው ሲሄድ በደንብ እየታወቁ ሲመጡ በደንብ ይሸጥላቸዋል። ስለዚህ ይህ እንደ መጀመሪያ ያክል ነው። አሁን ማሳያችሁ አጠቃላይ ወጪዎቻችሁም ትርፎቻችሁም እንደ መጀመሪያ ያክል ነው። እንደ መጀመሪያ ስራውን እንደሚጀምር እንደ መጀመሪያ ነው። ነገር ግን በደንብ የምታገኙበት ከትንሽ ጊዜ በኋላ 15 ቀን ግፋ በደንብ የምታገኙበት እንትን opportunity ይመጣል፣ እድል ይመጣል ማለት ነው። ስለዚህ ሌላው ደግሞ ቫይታሚኖችና ክትባቶች ናቸው። ቫይታሚኖችና መድኃኒቶች፣ ክትባቶች ቅድም እንደነገርኳችሁ በፍሪጅ ነው የሚቀመጡት። ያለ ፍሪጅ መቀመጥ አይችሉም። ነገር ግን ያለ ፍሪጅ ሳይበላሹ መቆየት የሚችሉ ቫይታሚኖችና መድኃኒቶች አሉ። ስለዚህ እነዛን በቀን 5 ቫይታሚኖች ትሸጣላችሁ። በደንብ አድርጋችሁ 5 ቫይታሚኖች ትሸጣላችሁ። ምንም ገበያ የለም በተባለበት አካባቢ 5 ቫይታሚኖችን በደንብ ትሸጣላችሁ። ለምንድን ነው ያልኳችሁ? 5 ቫይታሚኖች በጣም ተፈላጊዎች ናቸው። መድኃኒቶች እና ቫይታሚኖች አሁን ላይ በጣም ተፈላጊ ናቸው። ለዶሮዎች በጣም ተስማሚ አስፈላጊ ነገር ናቸው። ባለሙያዎች የሚመክሩት ነገር ስለሆነ እኛ የምንመክረው ነገር ስለሆነ በደንብ ይሸጣል ማለት ነው። ቫይታሚንና ክትባት፣ ቫይታሚንና መድኃኒቶች ይሰጣሉ ማለት ነው። ስለዚህ እነዛን በቀን 5 ትሸጣላችሁ ማለት ነው። እሺ በቀን አጠቃላይ ሽያጫችሁ የሚሆነው ምንድን ነው? መኖ በጅምላ 5 ኩንታል ትሸጣላችሁ። ስለዚህ አጠቃላይ ሽያጫችሁ 25,000 ብር ይሆናል። የመኖ የጅምላ አጠቃላይ ሽያጫችሁ ትርፋችሁንም ጨምሮ አጠቃላይ ሽያጫችሁ 25,000 ብር ይሆናል። ችርቻሮ ደግሞ 5,500 ብር በቀን 1 ኩንታል ብትሸጡ 5,500 ብር ችርቻሮ ይሆናል ማለት ነው። ይሄ አጠቃላይ ትርፋችሁ አጠቃላይ ሽያጫችሁ የቀን ሽያጫችሁ ነው። ስለዚህ የሁለቱ ጠቅላላ 30,500 የቀን ሽያጭ ይኖራችኋል ማለት ነው። ሌላው ቫይታሚን ነው። ቫይታሚን ቫይታሚን በ average በ350 ይዘንላችሁ 1750 ትሸጣላችሁ ማለት ነው። 1750 አምስት ቫይታሚን በ average 350 ብትሸጡ 1750 ትሸጣላችሁ ማለት ነው። ሌላው የቀን የተጣራ ትርፋችሁ ነው። የቀን የተጣራ ትርፋችሁ ማለት እናንተ ከ5 ኩንታሉ ላይ ምን ያህል ትርፍ ታገኛላችሁ፣ በጅምላ ከሚሸጡት፣ በችርቻሮ ከሚሸጡት፣ ከቫይታሚኖችም ላይ ምን ያህል ትርፍ ታገኛላችሁ የሚለውን ስናይ ከአንድ ኩንታል እስከ 500 ብር ታተርፋላችሁ። ከዛም በላይ ታተርፋላችሁ። ከመኖ agent ከምትሆኑት ድርጅት ጋር የምትፈጽሙት agreement ይወስነዋል። ያንን ግን እኛ በ500 ብር በኩንታል በ500 ብር አስበንላችሁ 2500 ብር ትሸጣላችሁ ማለት ነው። በችርቻሮ ደግሞ 1400 ብር ንጹህ ትርፍ ታተርፋላችሁ። ያ ምንድን ነው? በቀን ነው። ስለዚህ በቀን አጠቃላይ ትርፋችሁ ከመኖ የምታገኙት ከችርቻሮ እና ከጅምላ የምታገኙት 3900 ብር በቀን የተጣራ ትርፍ ታገኛላችሁ ማለት ነው። ይህ የምታገኙት ትርፍ ከቫይታሚኖች ጋር በቀን አምስት ቫይታሚኖች 100 ብር እያተረፋችሁ ብትሸጡ፣ በጣም 100 ብር በትንሹ ነው። 100 ብር እያተረፋችሁ ብትሸጡ 500 ብር የተጣራ ትርፍ ከቫይታሚን ታገኛላችሁ። አጠቃላይ የቀን ትርፋችሁ የሚሆነው እንግዲህ ስንት ነው? 4400 አጠቃላይ የቀን ትርፍ ታገኛላችሁ። አጠቃላይ ማለት ነው የቀን ትርፍ ታገኛላችሁ። ያን ወደ ወራዊ ያልተጣራ ትርፍ ስንወስደው፣ ያልተጣራ ትርፍ ማለት ወጪ ያለበት ማለት ነው። ያልተጣራ ትርፍ ስንወስደው 4400 ሲባዛ በ26 ቀን እናደርገዋለን። በ26 ቀን ያደረግንበት ምክንያት ምንድን ነው? እሁድ እሁድ ላይሰራ ይችላል፣ ወይም ደግሞ አንድ ቀን miss ሊደረግ ይችላል። ስለዚህ ከወር ውስጥ አንዳንድ እሁዶችን ቀንሰን 26 ቀን ይመጣል። ስለዚህ 4400 ብር ሲባዛ በ26 ቀን 114,400 ብር ወራዊ ያልተጣራ ትርፍ ታገኛላችሁ ማለት ነው። ስለዚህ ይህ ትርፋችሁ ደግሞ በቀን ሲጣራ ቋሚ ወጪዎቻችሁ የሚሆነው የቤት ክራይ ነው። መኖ ገዝታችሁ አትርፋችሁ ስለሚሸጡ መኖ ወጪ ሊሆን አይችልም። የቀን ግን ትርፍ ይኖራል። ቋሚ ግን የቤት ክራይ ወጪ አለባችሁ። ስለዚህ አገር ውስጥ ላላችሁ ወይም ደግሞ አዲስ አበባ ክልል ውስጥ ለምትገኙ፣ አዲስ አበባ ውስጥ ለምትገኙ 15,000፣ ከአዲስ አበባ ውጭ ለምትገኙ ደግሞ ቅድም እንደተነጋገርነው 10,000 ቤት ኪራይ ስለምታገኙ ከ114,400 ሲቀነስ 15,000 አዲስ አበባ ላላችሁት፣ 10,000 ደግሞ ወጣ ላሉ ከተሞች ላላችሁ። ስለዚህ የተጣራ ትርፋችሁ አዲስ አበባ ውስጥ ላላችሁ 99,400 ብር ታተርፋላችሁ ማለት ነው። መኖን ተረክባችሁ ቫይታሚን ተረክባችሁ በመሸጥ ብቻ 99,400 ብር አዲስ አበባ ውስጥ ላላችሁ፣ እንዲሁም ከክፍለ ሀገሮች ላላችሁ ደግሞ 104,400 ብር የተጣራ ትርፍ ታገኛላችሁ ማለት ነው። ስለዚህ የመኖ agent መሆን ይህን ያክል ጥቅም አለው ማለት ነው። ይሄ እንደ መጀመሪያው ነው። ትርፋችሁም እንደ መጀመሪያው ነው። ሁሉም ነገር እንደ መጀመሪያው ነው ያሰላንላችሁ። ነገር ግን እያደገ በሚመጣበት በ15 ቀን ከ15 ቀን በኋላ ምናምን በደንብ ነው የሚሸጥላችሁ። መኖም በኩንታል በኩንታልም በደንብ ነው የሚሸጥላችሁ። በችርቻሮ ደግሞ ይበልጥ በደንብ ነው የሚሸጥላችሁ። ምክንያቱም መኖ አሁን መንግስት ስለሰጠ ለሁሉም፣ ቅድም እንደነገርኳችሁ መንግስት ለሁሉም ስለሰጠ በጣም ተጠቃሚ ትሆናላችሁ። እነዛም ሰዎች ደግሞ ተጠቃሚ ይሆናሉ። መግዛት ስለሚፈልጉ በኪሎ 1ም ኪሎ 2ም ኪሎ 3ም እስከ 15ም እስከ 20 ኪሎ በቀን ይገዛሉ። እነሱ የሚበቃቸውን ያክል 15 ቀን ለ20 ቀን ለ10 ቀን እያሉ የመደቡ እንደ ኪሳቸው እንደሚፈልጉት የመኖ መጠን በችርቻሮ ይወስዱላቸዋል ማለት ነው። ስለዚህ እናንተ በትናችሁ በችርቻሮ ሲሸጡት፣ በችርቻሮ እና በጅምላ ሲሸጥ ደግሞ አንድ አይነት ዋጋ የለውም። በችርቻሮ ሲሸጥ በኪሎ ስለሆነ ዋጋው ከፍ ብሎ ነው የሚሸጠው። በችርቻሮ ሲሸጥ ደግሞ ዋጋው ቀነስ ብሎ፣ ያው ብዙ ልዩነት ባይኖረውም ግን ዋጋው ቀነስ ብሎ በጅምላ ሲሸጥ እንደዛ ይሆናል ማለት ነው። ስለዚህ እናንተም የዚህ የ business idea ተካፋይ እንድትሆኑ እንጠይቃችኋለን። ስለዚህ እኛን ማግኘት ለምትፈልጉ አዲስ አበባ ቤተል ዓለም ባንክ በሚገኘው ቢሮአችን መታችሁ የ agent agreement ን ፈጽማችሁ ተስማምታችሁ ፈጽማችሁ መጀመር ትችላላችሁ ማለት ነው። ቫይታሚኖችንም ክትባቶችንም፣ ክትባቶች ያው ፍሪጆች ካላችሁ፣ ቫይታሚኖችና መድኃኒቶችን ግን መታችሁ ከኛ ማግኘት ትችላላችሁ። መኖንም ከኛ በደንብ መውሰድ ማግኘት ትችላላችሁ። እንዲሁም የማማከርና የስልጠና አገልግሎቱን መጠቀም መውሰድ ትችላላችሁ። ስለዚህ እኛን ለማታውቁን ሮብ አግሮ ኢንዱስትሪ እንባላለን። ጥራቱን የጠበቀ የዶሮ መኖ አቅርቦት፣ የአንድ ቀን ጫጩት አቅርቦት፣ የቄብ ዶሮ አቅርቦት፣ ቫይታሚኖች፣ ክትባቶች፣ መድኃኒቶች አቅርቦት እንዲሁም የማማከርና የስልጠና አገልግሎት እንዲሁም ደግሞ የእርባታ ግብአቶች አቅርቦት፣ መብያዎች፣ መጠጫዎች፣ የተለያዩ ለእርባታ ግብአቶች የሚቀርቡ አቅርቦቶችን እናቀርብላችኋለን። ስለዚህ በዛ መጠቀም ትችላላችሁ። በዚህ የዛሬ ቪዲዮአችን ይህን ይመስል ነበረ። በሌላ የ business idea እስክንገናኝ ቸር ቆዩ።